በሆሳዕና።
ወንድሜ ነው ያለው።
እሱም በሆሳዕና ነው ያለው።
ለምን ነው የምታጸልየው? እሱ
አንዱ ወደዚህ እመጣለሁ ብሎ እያሰባ ነው። እኔ የሆነ ስራ እየሰራ ነው፣ ባትመጣ ይሻላል ብዬ እያልኩ ነኝ። ለዛ ጌታ ምን ይናገራል የምለውን ፈልጌ ነው። አንዱ ደግሞ በትምህርት ሌላ ውጭ ሀገር ለመሄድ process እያስጨረሳለህ። ለዛ ጌታ ምን እንደምል ለማወቅ አስቤ ነው።
በእናንተ family ውስጥ ለሁላችሁ ማለት ነው ከድካም ያለፈ ፍሬያማ አይደላችሁ። በጣም ብዙ ድካም ያላችሁ ነገሮችን ጀምራችሁ እንጂ ፈጽማችሁ ማታውቁ ሰዎች ናቸው።
በጣም።
ሁሉ ጉዳይ ጀምራችሁ ሁሉ ጉዳይ አይሳካም።
በጣም።
አባቴ ነው ያለው አሁን?
አባቴ የሉም።
በህይወት የለም።
በህይወት የሉም።
አባቴ በህይወት የለም እንጂ መንፈሱ እስካሁን ድረስ ማለት ነው በሁላችሁ ላይ እየሰራ የቆየ መንፈስ ነው ማለት ነው። ዛሬ ማታ መንፈሱ ይመታል።
አሜን።
አንጅሎ ታውቃለህ? አንጅሎ፣ አንጅሎ።
አንጅሎ፣ yes።
አንድ ሰው ጭብጨባ ለጌታ ክብር ከዚህ በላይ።
ያነሳል ሰው ከወደቀበት አለ ምሕረት፣ ያነሳል አይተውም አይጥልም። ያነሳል ሰው ከወደቀበት ያነሳል አለ ምሕረት፣ ያነሳል አይተውም አይጥልም። ጭብጨባ የታለ?
እስቲ እጃችሁ ከፍ አድርጉ። እስቲ አንዴ አንዴ ልጸልይላችሁ፣ ልጸልይላችሁ። ለአንዳንድ ሰው አባቴ ቢሞት እንኳን እስከ ዛሬ ያልሞተ የሚከታተል የትኛው መንፈስ ዛሬ ማታ ይመታል።
አሜን።
እስቲ እጅን አወዛወዝና አያገኘኝ በስ።
አያገኘኝም።
ድገሙና አያገኘኝ በስ።
አያገኘኝም።
ድገሙና አያገኘኝ በስ።
አያገኘኝም።
የወንድም ልጆች
አዎ።
ለእነሱማ ከዛሬ ጀምሮ ሁሉ ጉዳይ አልቆ ታገኛለህ።
አሜን።
እኔ በአንተ ነው የምጸልየው። ለወንድምህ ለቤተሰቦች ደለለ ደለለ።
Yes፣ ደለለኝ እኔ ነኝ።
ጭብጨባ ለጌታ ክብር፣ ጩኸት ያለው ሰው ሃሌሉያ።
ለኢየሱስ ክብር ያለው ሰው አይሆንም ሲሉ ሰው አረገ ጌታ። ጌታዬ ጌታዬ ወገን የለው ብሎ ሆነልኝ መገን። ጌታዬ ጌታ ጌታዬ እንዳሰቡ ሳይሆን እንዳሰበልኝ ጌታዬ ጌታዬ ገና መቼ ይሄ ጅማሬ ጌታዬ ጌታ ጌታዬ አምላኬ የኔማ ተስፋ እንዳልወድቅ ከቶ እንዳልጠፋ የኔ አባት የኔ መድኃኒት ባንተ ነው። አምላኬ የኔማ ተስፋ እንዳልወድቅ ከቶ እንዳልጠፋ የኔ አባት የኔ መድኃኒት የታል ጭብጨባ? ወድሃለሁ ብዬ ላንተ ብዘምር ማነው የሚከራከር? ማነው የሚለው ቀረ?
እጅ ዘርጋና ወንድሜ።
አሜን።
ወንድሜ በል።
ወንድሜ።
ቀጨኔ።
ቀጭኔ፣ yes።
ለጌታ ክብር ጭብጨባ ያለው ሰው።
ወይ የታል ጭብጨባችሁ ይሰማ? ክብር ጌትዬ፣ ክብር አባባ፣ ጠላቴ ዛሬ አረካ እያለው የማንነቴ አንተን ሳመልክ እልልታ ሰሙና ክብር ጌትዬ፣ ክብር አባባ፣ ጠላቴ ግራ ይጋባ አረካ ያለው የማንነቴ።
ደስ ያለው ሰው ለጌታ ክብር ጭብጨባ፣ እልልታ፣ ፉጨት፣ ሃሌሉያ። ዘርጉ እስኪ እጃችሁን ልባርካችሁ እስኪ። ከዚህ በኋላ በለው እስኪ የኔ ነገር የኔ ጸጋ እየበዛ ይበዛል። ለአንድ ሰው በኢየሱስ ስም ይሁንለት። ና እስኪ ሰላም በል እስኪ አንተ። ለምንድን ነው የምትዘለው? Prophet ያዝልኝ አንዴ እስኪ። ያንተ ወንድም አንድ ላይ ናችሁ እንዴ? ልጸልልህ። ከዚህ በኋላ በል እስኪ የኔ መንገድ የኔ ህይወት መልካም ሆኗል። የኪሳራ ዘመን በቃ።
ዘመን በቃ።
የሐዘን ዘመን በቃ።
የሐዘን ዘመን በቃ። ኢየሱስ ያድናል።
በውስጥ ላይ ያለው ሁልጊዜ ማገልገል ትፈልጋለህ።
አዎ።
ለጌታ መኖር ትፈልጋለህ።
ምኞቴ ነው።
በጌታ መንፈስ ገብቼ ሳየው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10 ዓመታቶች አያለሁ። በጣም ትለፋለህ፣ ግን በህይወት ላይ ስኬት የለህም፣ በረከት የለህም።
ምንም የለም።
የቤተሰብ challenge አለ፣ ያንተ challenge አለ።
ትክክል ነው።
አገኘው ሲባል የሚበተን ነገር አለ።
ትክክል ነው።
እግዚአብሔር ሆይ ዛሬ በስሜ ጥራኝና የኔ ነገር እንደሚለቀቅ አምኛለሁ ብለህ ወጥተሃል።
ተወራርጄ ነው የመጣሁት።
ሁልጊዜ መንፈሳዊ አባትን በጣም ትወዳለህ።
አዎ በጣም እንጂ።
ተኝተህ በራእይ ሁሌ ታያለህ፣ ሁሌ ታያለህ፣ ሁሌ ሲቀባ ታያለህ።
አዎ። አዎ። አዎ።
ወደኋላ ሄጄ በጌታ መንፈስ 2 ወር ወደኋላ ሄድኩት። ልክ አባቴ ፕሪቶሪያ ሲገባ እሱ አንተን መጥቶ ነጭ ፎጣ ከሰጠ በኋላ ሙሉ ዘይት ባንተ ላይ ሲያፈስ አይተሃል።
አሜን።
ዛሬ የበቀል ቅባት ባንተ ላይ ይወድቃል።
አሜን።
አንድ ሰው ጮሆ አሜን ሲል ይሆንለት ማለት ዘርጋ ዘርጋ፣ የሆነ እሳት መጥቷል። አሁን ጉባኤ ውስጥ ስኬታችሁን፣ በረከታችሁን፣ መንገዳችሁን ያዘጋ የጨለማ ኃይል ተነቀለ። አንድ ሰው ብድግ ብሎ ተነቀለ በል እስኪ። ተነቀለ። ረባዲያሳ ከዚህ በኋላ በል እስኪ። ዘርጋ ዘርጋ፣ ከዚህ በኋላ በል እስኪ።
ከዚህ በኋላ የኔ መንገድ ተከፈተ።
የኔ መንገድ ተከፈተ።
ሻጋላባዳና ማራባዲና ሞስ ሸይ አሜን።
እርሙ እርሙ።
ኤርሚያስ ነኝ።
አንተ ነህ።
Yes.
ነገር ሁሉ ተከፈተ።
አሜን።
አንድ ሁለት ሄድኩት። ገቡሎ ስም ነው።
የአባቴ ስም የአባቴ ስም አብዮ።
የአባቴ አባት ጋር አብዮ።
Yes.
መርገም ተሰበረ። እጅን ዘርጋ ልባርክ። ለብዙ ሰዎች እጅ በአፍ የሚያስጭን ጸጋ ያገኛቸዋል። ታግላችሁ ታግላችሁ ይኸውላችሁ በር ከተዘጋ አሁን በር ሁሉ አውቆ ይከፈታል። ልባርካችሁ። እዚህ ጉባኤ ውስጥ እግዚአብሔር እንዲህ ይለኛል፣ ከዚህ ቀን ጀምሮ የማይጠፋ የበረከት እሳት ያገኛቸዋል። ቆይ Prophet ደብ ያ ሰው እዛ ከኋላ ያለው ለአንተ ምን እያወራ ነበረ? አሁን ጆሮ ለሚያወራ እዛ ከኋላ የቆመው ና እየሮጥክ።
ሃሌሉያ። እና ከዚህ በኋላ ነገር አይበላሽም እያልክ ነው?
አይበላሽም። ህይወቱ መልካም ሆኗል። ግን እሱ ስኬታማ እስከሆነ ያለው አገልግሎት በውስጥ ላለ፣ ጸጋ በውስጥ ላይ አለ። ሁልጊዜ ይሄ ጸጋ በውስጡ ላይ ስላለ ሰርቶ ፍሬያማ መሆን አልቻለም። ለሱ ሁለት ነገር በውስጥ አለ። አንደኛ በሰማያዊ ጸጋ፣ ሁለተኛ በምድራዊ በረከት። ከዚህ በኋላ ትባረካለህ። እግዚአብሔር አለ ጥላ የመጣውን መጽሐፍ ቅዱስ አንሳና እንደገና አንተን አነሳለሁ አለ።
አሜን።
ስለ እሱ ምን ይታያል?
እሺ፣
ሃሌሉያ።
ረዥም ዓመት ተጉዛል። ረዥም ዓመት ተንከራታል። በትዳር በነገር ሁሉ ምንም ነገር የሚመች ነገር የለም።
ትዳርም የለም። የለም ትዳርም።
ምንም የሚመች ነገር የለም።
ምንም።
ብቻ ያው በዚህ ዕድሜ ስትንከራተት ያለው ሁልጊዜ ያንተ ነገር አገኘው ሲባል ከእጅ ይወጣል።
Yes.
እንደምንም ተንጣርተ የዚህ ሀገር 100,000 ብር ከደረሰ በኋላ አንተ በማታውቀው ሁኔታ ሲበተን ያለው የራስህ ነው የምትል ነገር በምንም በኪስ ላይ ውስጥ ላይ እያየሁ አይደለም።
ትክክል። ትክክል።
ከሰዎች ጋር ትሰራለህ፣ ግን ሰዎች ከአንተ ጋር አይስማሙም።
Yes.
ምን እንደሆነ አይታወቅም።
ምንም።
የሆነ ነገር ከተቀበሉ በኋላ ወዲያው ይበላል እንጂ ተመልሰው ተቀብለህ አታውቅም።
ትክክል።
እግዚአብሔር ሆይ ፍቃድ ከሆነ እዚሁ ሀገር ወይ ላግባ ወይ ወረቀት ይውጣና ወደ ሀገር ልሂድ የምትል ጥያቄ ነው ማየው እኔ።
አሁን ሌት እየተነሳው ነኝ።
ለመሄድ ወረቀት አለ?
አዎ። ወረቀት አለኝ።
አግኝተሃል?
አግኝቻለሁ።
ትመለሳለህ ወይ ትሄዳለህ?
አልመለስም። ለመሄድ ነው የምፈልገው። አዎ።
ውሳኔ ትክክል ነው። እዚህ ብትቀመጥ ለአንተ ነገር ሁሉ ተቆላልፎ በቃ ተራ ኑሮ ነበር የምትኖረው። ስትመጣ መጀመሪያ አንተ በእግዚአብሔር እንትን አይደለም፣ ምሪት አይደለም፣ በስጋ መጥተሃል። አሁን ግን እዛ ጋር የተከፈተ በር ላንተ አለ።
አሜን።
ጮሆና ተከፈተ በሉ እስኪ።
ተከፈተ።
አንድ ሰው ጮሆ ተከፈተ ይበል እስኪ።
ተከፈተ። ሃሌሉያ።
ይህን ትንቢት እያወራሁ ምንድን ነው ማየው? ከዚህ ከተማ ላይ ዓለምን አነጋጋሪ የሚሆኑ ነቢያቶች ይነሳሉ። I prophesy። እጅ ከፍ አድርግ። በኢየሱስም ይሁንላችሁ። ነገር ሁሉ አልቆ በእጅ ታገኛለህ።
አሜን።
ህይወቱ ሁሉ መልካም ሆኗል።
አሜን።
ደጆች ሁሉ ተከፈቱ።
አሜን።
ይሄ ዓመት ላንተ የምስጋና ዓመት ነው። አንተ በቤተሰብ ምርጫ አይደለም የምታገባው። በቤተሰብ ምርጫ አይደለም የምታገባው። አዎ እየመረጡ ቤተሰብ እየመረጥን አለው አይደለም።
እሺ።
አሁን እነዚህ እናትና አባት ሰዎች ቤተሰቦች ሲያወሩ ነው ማየው።
አዎ።
አንተ በእግዚአብሔር ምርጫ ነው የምታገባው። ራሳካ ሀዲያስ።
ፍላጎትም ይሄ ነው። ሃሌሉያ። እዚህ እመጣለሁ ብሎ የሚያስቸግረው ይሄ ነው። አልፈቀድኩም።
እሱ ሊመጣ በጣም በኃይል አስቧል።
እዚህ ሊመጣ ነው የሚያስበው።
አንተ እሺ ብትልም እሺ ባትልም ይሄ ሰው አይተውም፣ ይመጣል።
ይመጣል። Okay.
ለጌታ ክብር አንድ ሰው ጭብጨባ፣ ጩኸት። ሃሌሉያ።
እሱ አንተ አጸልይ ብሎ ነው አጸልይ አለ።
ፍላጎት ነው። እመጣለሁ ስላለ አትምጣ ብያለሁ። እመጣለሁ ብሎ እያለ ነው። ስለዚህ ጌታ የምናገረውን ነው እኔ የፈለግኩት። ጌታ ከተናገረ ይምጣ፣ ይከናወንለት።
እሱ አንተ አትምጣ ብትልም ጌታም አይምጣ ብል ማለት ነው። መቶ ነው አይተውም።
እሺ።
ይመጣል።
እሺ።
መጥቶ 7 ዓመት ይቆያል።
7 ዓመት እሺ። እኔም እረዳዋለሁ፣
እ?
እኔም እረዳዋለሁ። ይምጣ። እሺ።
ትረዳዋለህ። አሳልፎ አሳልፎ ይመጣል፣ ይሳካለታል።
አሳልፈው Yes.
ለጌታ ክብር ጭብጨባ። ኢየሱስ ጌታ ነው። እስቲ ትመሰክራለህ ወይ? ከጸለይኩ በኋላ ይሻላል።
አይ ልጁ ራሱ ስላለ እዚህ ጋር።
ቆይ ስላንተ ልጸልይ፣ ለአንተ ለራስህ።
አዎ ጸልይልኝ።
ና ይሄ መጽሐፍ ቅዱስ ያዝልኝ አንዴ። አንተ የሌላ ሰው ነው የምትመሰክረው ወይስ የራስህ ነው? የሌላ ሰው ነው። እሺ ለሌላ ሰው ምስክርነት መጥተህ አንተ የራስህ አሁን ምስክርነት ከ15 ቀን በኋላ ልመጣ ነው።
አሜን። አሜን።
ለምን አትልም? በአንተ ውስጥ የእግዚአብሔር ቃል አለ።
አዎ ልክ ነው።
ይህን ቃል ያዛልኩት ዝም ብሎ አይደለም።
ትክክል ነው።
በጌታ መንፈስ ወደ ላይ ሄጄ ክፍለ ሀገር ሳየው አንተ ሰባኪ ነበርክ፣ የእግዚአብሔርን ቃል አገልጋይ ነበርክ።
ልክ ነው።
ጥለህ ወደ ሳውዝ አፍሪካ መጥተሃል።
አዎ።
የራስህ ሱቅ ከፈትክ።
አዎ።
ነገር ሁሉ አልተሳካም።
ልክ ነው።
እሱም የወንጌል ጥማት በአንተ ውስጥ ላይ ስላለ ቁጭ ብለህ online Bible ሲማራ ያለው።
አዎ ልክ ነው።
ከዛ የተነሳ ያንተ ነገር ሁሉ ተዘጋግቶ አንደኛ በጌታ መንፈስ ቻይኖች ጋር አየው።
ልክ ነው።
ቻይኖች ጋር ምን አለ?
አዎ። ሱቅ ገዝቼው ነበር። ልብስ
ያዘው እዛ ጋር አትሂድ ወደፊት። አሁንም በጌታ መንፈስ ሱቅ ውስጥ አየው። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ሰዎች አየው። ስምንት ሰዎች ስምንት መሳሪያ ይዞ ወደ አንተ ቤት ሲመጡ አያለው። እነዚህ ሰዎች አንተ በድንገት የጓደኞች መሳሪያ ይዘህ ቤት ውስጥ ቁጭ ብላል። እነሱ ታጥቆ ወደ አንተ ይመጣሉ።
ልክ ነው።
አንተ ከውስጥ ወደ ውጭ ትመጣለህ።
ቆይ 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 ቆይ፣
እሺ አባቴ።
ና አንተ እዚህ ቁም እስቲ አንዴ። አንተ ከድሮም አገልጋይ ነህ።
ልክ ነው።
ወደዚህ የመጣበት ጉዳይ በትልቅ mistake ነው።
ልክ ነው።
እናትህ ጌታን ትወዳለች፣ በጣም ትጸልያለች፣ ትጸልያለች።
በጣም። ትክክል ነው። That's true.
መማሪ መሆን ትፈልጋለህ። ነገሮች ሁሉ አልተመቸውም።
አዎ።
አንተ አሁን አሁን ምን የምትፈልገው እግዚአብሔር ነገሮች ሁሉ ቢያመቻች ሁሌ ልታገለግል።
አዎ ትክክል።
ሁለተኛ ነገር እነዚህ ጠላቶች ሊገሉኝ አንድ ቀን መጥቶ ይገሉኛል ብለህ ፈርተህ ነው ማይክ።
ልክ ነው። እኔና ቶት ሌላ ልጅ ገሎት ሄደዋል። አዎ ትክክል ነው።
መሳሪያ አንተ አለ እንደ ራስህ?
ነበረኝ። አዎ።
አንድ ሰው መጥተህ ሰው ወርቆ ያለው።
ትክክል ነው። በደረቱ ላይ መትቼው።
ለጌታ ክብር ጭብጨባ ከዚህ በላይ ፉጨት ያለው ሃሌሉያ።
ሰዎች ከግቢ ተሸክሞ ራሳቸው ይዘው ሲሄዱ አያለሁ።
ሄዱት። በትክክል ነው።
በእጅ ደግሞ ሰው እንዲሞት አንተ አትፈልግም።
እኔ አልፈልገውም። አዎ።
አትፈልግም።
አልፈልገውም።
አትፈልግም።
አዎ ትክክል ነው።
ኤርሚያስ ኤርሚያስ።
Brother, my brother that
የት ነው ያለው እሱ?
ፖርት ኤልዛቤት PE።
PE ነው ያለው።
Yes.
ስኳር በሽታ ያመዋል።
Thank you. ትክክል ነው።
ለጌታ ክብር ከዚህ በላይ አንድ ሰው።
እግዚአብሔር አንተን ባይረዳ ኖሮ አንደኛ የሚያስጠላ ሞት ነው የምትሞተው። እግዚአብሔር ከአንተ ጋር ስለሆነ እነዚህ ይሄ ሁሉ ሌቦች መጡ እንጂ አንተንም አልነኩም፣ ዕቃንም አልነኩም።
Yeah ትክክል ነው። በፊት መጥቶ ሁለቴ ዘርፎት ሄዶ ነበረ። ሶስተኛ ቀን ስመጡ እኔ በቤት ነበርኩኝ፣ አልዘረፉኝም። እኔ በመሳሪያ ስመጣ ልጁን ተሸክሞ ነው የሄዱት።
ጓደኛቸውን።
አዎ ጓደኛቸውን ተሸክሞ ነው የሄዱት።
እስቲ እኔ በል እስቲ።
እኔ እወጣለሁ፣ አገለግላለሁ፣ አልሰወርም።
እወጣለሁ፣ አገለግላለሁ፣ አልሰወርም። ከዚህ በኋላ
ከዚህ በኋላ።
በአስቴር ምክንያት።
አስቴር is my mother.
የት ነው ሰለችው?
አገር ቤት አለች፣ እናቴ ናት።
አገር ቤት ናት።
አዎ።
እስቲ ቀጥል ተሱ።
እሺ ግማሽ part ትቼ ወደ መሃል ገብቼ አያለሁ። አንተ ሱቅ ውስጥ አየው። ሱቅ ውስጥ ላይ ከፊት ብረት አለ፣ መዝጊያ አለ፣ ውስጥ አለ።
ከውስጥ ያሉ ከውጭ ያሉ ዘራፊዎች ወደ አንተ ጢስ ሲመጣ ጨርቅ ላይ ይሄ የሚያክል ጨርቅ ላይ እሳት ለኩሶ ወደ ውስጥ ሱቅ ውስጥ ይጥላሉ።
ትክክል ነው። እሳት አስገብቶ ነበር መግባት ሲያቅታቸው።
ልክ እነሱ ሲያቅታቸው ልክ በእሳት አንተ እሳቱ ዝም ብሎ ይቃጠላል፣ ግን አንተን አይነካም።
አልነካኝም።
እሳቱ ዝም ብሎ ይነዳል፣ ግን ሱቅ ዕቃ አይነካም።
ምንም።
አንተ ዝም ብለህ እዛ ቦታ ላይ ኢየሱስ ኢየሱስ ትላለህ።
አዎ ትክክል ነው።
ልክ አንተ ከበር ስወጣ በጣም ግዙፍ የሆነ ጥቁር ነው ማየው። ለሰውየው እዚህ ጋር ስመታ ያለው ወደ ላይ እጄ በጌታ መንፈስ ሳየው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ወር ከ12 ቀን ወደ የጌታ መንፈስ ያሳየኛል። ምንድን ነው የምታስታውሰው? እዚህ ከመጣ ስንት ወር ሆኗል? ቢያንስ?
6 ወር።
እዚህ ከመጣ?
አዎ።
እሺ፣ ይሄን የመጣበት ዋና ምክንያት እዛ ሀገር አንተ ብትኖር እስካሁን ሟች ነበርክ።
አዎ ይፈልጉኛል።
አንተን አጥብቆ እነዚህ ሰዎች ይፈልጋሉ።
ትክክል ነው።
እግዚአብሔር አለ እንደገና የአገልግሎትን በር እከፍትልሃለሁ።
አሜን አሜን።
ሁልጊዜ በምድራዊ ኑሮ ተንከራትቻለሁ፣ ከነዚህ ዘራፊዎች አምልጫለሁ፣ ከነዚህ አጥፊዎች አምልጫለሁ። እግዚአብሔር ሆይ አሁን ጥዬ የመጣሁትን ወንጌል እንደገና አነሳለሁ። ለኔ ትክክለኛ church የት እንደሆነ አሳይና ባለኝ ጸጋ እግዚአብሔር ሆይ እኔ ላገልግል እያልክ ነው ያለው።
አዎ ትክክል።
ከሁሉም አንተን የሚያስደስተው የእግዚአብሔር ቃል ሲሰበክ ብቻ ነው።
አዎ ትክክል ነው።
የሚማረው የምታነባው ሱቅ ላይ ቁጭ ብለህ የምታነባው ሁሉ የእግዚአብሔር ቃል ብቻ ነው።
አዎ።
ሰዎች ሰብኮ ሰብኮ አንዳንድ ሰዎች ይደክማሉ። አንተ ሰብከ እስከማትደክም ድረስ አንብበ ሳይሆን እግዚአብሔር መንፈስ ቅዱስ መጽሐፍ ቅዱስ ግልጠት ለአንተ በኃይል ልቤ ላይ አሳትማለሁ አለ።
አሜን አሜን።
ለብዙዎች እንደገና አባት አደርጋለሁ አለ።
አሜን።
እነዛ የተበታተኑ ያንተ ወንድሞች እንደገና ይሰበሰባሉ።
አሜን።
ትላልቅ ፕሮጀክቶች እንደገና ለአንተ ይሰጣሉ አለ።
አሜን።
እንደገና እነዛ ቻይኖች አንተን ፈልጎ ይመጣሉ። ትላልቅ ሱፐር ማርኬቶች፣ ትላልቅ shop ኦች ለአንተ ይኖራሉ።
አሜን። ላስቲን ተብላ
ሳየው ይህን ሰው ቃል አለው፣ ግን የሰው ፊት ገርፎ የሰው አይን ገርፎ በጣም በመከራ ውስጥ ነው ማየው። ትላንት የሚታያቸው ትላንት ያገኛቸው ገንዘብ አሁን የለም።
ቆይ ቆይ ቆይ፣ እኔ የምልህ ሙላቱ ሙላቱ
ሙላቱ እኔ ነኝ።
አንተ ራስህ ነህ?
አዎ።
እና ሰላም በለኝ ተዛ።
ለጌታ ክብር ጭብጨባ ከዚህ በላይ።
እግዚአብሔር አለቴ አባ መድኃኒቴ የምታመንበት ሆነኝ ረዳቴ ሆነኝ ረዳቴ
እኔ የምልህ ዘለቀ ምንህ ነው?
ዘለቀ is my brother።
የት ነው ያለው እሱ?
እዚህ ሀገር አለ።
እዚህ ሀገር ነው ያለው?
አዎ።
አለ በዚህ ጉባኤ ውስጥ?
የለም፣ እዚህ ፒ ነው ያለው። እዚህ ከተማ ውስጥ የለም። ምኖረው በሌላ ከተማ ውስጥ ነው።
እሺ፣ ለቤታችሁ ለህይወታችሁ የምታይ ነገር እኔ አደርጋለሁ።
አሜን።
ከኋላ በኩል ያለው ብዙ እጅ ያለው አሁንም ቢሆን ቀን ማታ ይፈልጋሉ፣ ግን አያገኙ ብሏል።
አሜን አሜን።
አንድ ቁልፍ በህይወቴ አንድ ቁልፍ ልንገርህ።
አዎ።
ደስ ያለ ሰው ለጌታ ክብር ጭብጨባ ሃሌሉያ። ዘርጎ ሲል ይባርካችሁ። ለብዙ ሰዎች የሚሆን የእግዚአብሔር ስኬት አለ። እግዚአብሔር ቃል ሲናገር እንዲህ ይላል፣ እነሆ ባንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋ አይችልም። ለብዙ ሰዎች ጠላት የማይዘጋ በር በኢየሱስ የሚከፈተ።
ሃሌሉያ። እሺ፣ ምንድን ነው የምትመሰክረው?
የአጎቴ ልጅቷ በአረብ ሀገር ታማ ሀገር ቤት ሄዳ ነበረችና ወንድሟ እዚህ ስላለ ራሱ ቢመሰክር ጥሩ ነው ብዬ አስባለሁ።
ኢቴ ታመነ አሸናፊ ይባላለሁ። የሚኖረው እዚህ ከተማ ነው፣ ግን የመጣሁት ከሆሳና ነው። ኢቴ ዱባይ ሄዳ ነበረ። ዱባይ ሄዳ 2 ቀን 3 ቀን ሳትቆይ በድግምት ታማ ነበር። ከዛ የሰፈራችን ሴት ልጆች ተባብሮ እዛ ያሉት የሀገራችን ልጆች ተባብሮ በስንት መከራ ነው ተቸግሮ ነው ወደ ኢትዮጵያ የሸኙት። ብዙ ወራት ከቆየ በኋላ ማለት ነው። ከዛ ተቃጠልኩ እያለች ነው የምታለቅሰው። ከዛ ሆሳና ከገባች በኋላ እኔ ነገርኳቸው፣ ወደ ሐዋሳ ውሰዱ፣ ሐዋሳ ስትሄድ ትድናለች አልኩ። ይዘዋት ሄዱ። ከዛ ሐዋሳ ይዘዋት ሄዶ ያው ሲሟን በለጠች ነው ሲሟ ጠርተ አንተ ማለት ነው ጠርተ ያው እንዲህ ድግምት ከዱባይ የመጣች ከሆሳና የመጣችሁ ብላ ጠራ። ከዛ መጡ፣ ጸሎት አደረግ፣ ተፈወሰች ማለት ነው። በአንተ የሆነው እግዚአብሔር አፈወሰት።
ተፈውሳ አሁን ደህና ሆናለች ማለት ነው።
ለጌታ ክብር ጭብጨባ። ሃሌሉያ።
ምን ነበር የሚያማት?
በቃ ዝም ብላ ታለቅሳለች። ሰውነቷ ነው የሚያቃጥላት። ዝም ብላ ነው የምታለቅሰው። አሁን ሰላም ሆናለች። ገና አሁን ትዳር አግብታ አንድ ልጅ ወልዳለች። ባሏም መንገድ ላይ ነው ያለው፣ ታስሮ ነው ያለው። እዚህ ሀገር ሊመጣ መንገድ ገብቶ ማለት ነው።
ለጌታ በደንብ ይጨበጨባል። አንተ አላገባህም።
አላገባሁም።
በዚህ ዓመት አስበህ አላሰብክም?
አስቤያለሁ። ተነስቻለሁ። ይሄንን ፕሮግራም ብቻ ነው ጠበኩት።
ለመሄድ?
አዎ፣ እዚያ አገር ቤት እያስቸገሩኝ ስለሆነ ብር ሳይኖረኝም ዝም ብዬ ወስኛለሁ። ልሄድ ነው እዛ እና እያሉ እዚህ ወንድሞችም እያስቸገሩ ነው። አገር ቤትም እናቴም አባቴም እኛ ሳንሞት ና እያሉ እያስቸገሩኝ ስለሆነ ልሄድ ተነስቻለሁ። ይሄን ፕሮግራም ብቻ ነው ጠበኩት።
እዚህ ሀገር ብዙ ቆይተሃል።
ወደ 14 ዓመት እየሆነ።
ታዲያ ይሄ ሁሉ ዓመት ቆይተህ ብር ትቸገራለህ?
ያው ብዙም አልተሳከኝም። ያው እግዚአብሔር ያለው አለኝ።
እጃችሁን ከፍ አድርጉ እስኪ። አሜን። ከዚህ በኋላ የዓለም system ሁኔታዎቹ፣ ነገሮቻችሁ ሁሉ ዝግ ሆኖ ከዚህ ሀገር ባዶ አትሄዱ። እስቲ እጅን አወዛወዝና ባዶ አልሄድም፣ ባዶ አልሄድም፣ ባዶ አልሄድም፣ ባዶ በሉ እስቲ አንዴ።